ሕዝቅኤል ምዕራፍ 1። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሥ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በዚያ በእኔ ላይ ሆነች። እኔም አየሁ፣ እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ። በዙሪያውም ጸዳል ነበረ። በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በእያራቱ ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያያዘ ነበረ፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄድበት ሁሉ ይሄዱ ነበር። ሲሄዱም አይገላመጡም ነበር። በእንስሶቹም መካከል እንደሚነድድ የእሳት ፍም ያለ ምስያ ነበረ። በእንስሶች መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበረ። ለእሳቱም ጸዳል ነበረው። ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበር። እንስሶችንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንድ አንድ መንኮራኩር አየሁ። የመንኮራኩሩም መልክ እንደ ቢረሌ ነበረ። አራቱም አንድ ምስያ ነበሩ። ሥራቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበረ። በእያራቱ ጎድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ቁመታቸውም የረዘመና የሚያስፈራ ነበረ። የአራቱም ክበብ ዙሪያው በዓይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኮራኩሮቹ በአጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኮራኩሮቹ ከፍ ከፍ አሉ። መንፈሱ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበርና መንኮራኩሮቹ በአጠገባቸው ከፍ ከፍ አሉ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበርና እነዚያ ሲሄዱ እነዚህ ይሄዱ ነበር። እነዚያም ሲቆሙ እነዚህ ይቆሙ ነበር። እነዚያም ከምድር ከፍ ከፍ ሲሉ መንኮራኩሮቹ በአጠገባቸው ከፍ ከፍ ይሉ ነበር። ከእንስሶች ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድኑ ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውሃ ድምፅ፣ እንደ ሁሉን የሚችል የአምላክም ድምፅ፣ እንደ ታላቅም ሰራዊት ድምፅ ሆኖ ሰማሁ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም በላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየውም ጊዜ በግንባሬ ተደፋሁ፣ የሚናገረንም ድምፅ ሰማሁ።
ሰላም እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ዛሬም ደግሞ የከበረ ሰላምታ አቀርብላችኋለሁ። በመቀጠል ወደ እግዚአብሔር ቃል እንሄዳለን። በሕዝቅኤል ምዕራፍ 1 ትናንት ማጥናት ጀምረን ነበር። ብዙም እንትን ያልነው ነገር የለም። ነገር ግን መጽሐፍ ቅዱስን እንዴት እንደተጻፈና እንዴት አድርገን መረዳት እንዳለብን ከተለያዩ መጽሐፍ ቅዱስ ክፍሎች እየጠቀስኩ እንትን ለማለት ሞክሬያለሁ ትናንት። ዛሬ ትናንት እንትን ያልነውን ዛሬም እንደግመዋለን። ነገር ግን ዛሬ summarized አድርገን ወይም ደግሞ አጠር አድርገን በሕዝቅኤል 1 ከመጀመራችን ዋናውን ትምህርት ከመጀመራችን በፊት ሕዝቅኤልን ለመረዳት ቁልፍ የሆኑትን ነጥቦች እንመለከታለን። እነዚህ ነጥቦች ምንድን ናቸው? አንደኛ ቁጥሮች እግዚአብሔር የተጠቀመባቸው ቁጥር 4 47 ጊዜ፣ ቁጥር 5 53 ጊዜ በሕዝቅኤል ላይ ተጠቅሟል እግዚአብሔር። እና ይህንን ያህል ቁጥር ዝም ብሎ ነው እግዚአብሔር የሚናገረው ወይስ በዛ ውስጥ እኛ እንድናየው፣ እንድንገነዘበው፣ እንድንመለከተው የሚፈልገው ዋና ቁም ነገር አለ የሚለውን ነው። እንግዲህ እነዛንም በማየት ዛሬ ቁጥሮችን ከዛ ደግሞ የሰው ስሞችን ሕዝቅኤል ማለት ምን ማለት ነው? ዮአኪን ማለት ምን ማለት ነው? ዮአቄም ማለት ምን ማለት ነው? ቡዚ ወይም ቡዝ ወይም ቡዚ ማለት ምን ማለት ነው? እነዚህ ዋና ቁልፍ እንትኖች ናቸው። ምክንያቱም ያለበትን ሁኔታውን እግዚአብሔር የተገለጠበትን ሁኔታ፣ ህዝቦች የነበሩበትን ሁኔታ ከስሞችና ከቁጥሮች ጋር አያይዞ እግዚአብሔር በበለጠ መጽሐፉን እንድንረዳ ያስችለናል ማለት ነው። ከዛ ስለ ጠላቶች እስራኤላውያን በባርነት ይዘዋቸው የነበሩ ስለ ከለዳውያን፣ ስለ ባቢሎናውያን፣ ስለ እነርሱ ያለውን ምንድናቸው፣ እነሱ ምን ይወክላሉ በማለት እንደገና ደግሞ ሁለት አይነት ሰዎች እንዳሉ፣ እግዚአብሔር የሚፈሩ ለእግዚአብሔር እየተገዙ የሚኖሩ የእግዚአብሔር ሰዎች፣ ሌሎች ደግሞ በእግዚአብሔር ስም ላይ የሚቀልዱ የእግዚአብሔርን ስም ወስደው በእግዚአብሔር ስነ መለኮታዊ ስም ያላቸው አምላካዊ ስም ያላቸው ነገር ግን በስራቸው ዋጋ የሌላቸው የሃይማኖት የከንቱ ሃይማኖታዊ ሰዎች እነዛንን እንረዳለን። ስለዚህ ወደ ዋናው ቁም ነገር እንሄድና ዛሬ አጠር ባለ ሁኔታ እንመለከታለን። በሕዝቅኤል ምዕራፍ 1 ላይ የምንመለከታቸው ዋና ዋና ነገሮች እንደሚከተለው ነው። አንደኛ፣ የእግዚአብሔር ሕዝብ በባርነት በምርኮ ምድር ያለ መሆኑን። እግዚአብሔር በተገለጠበት ጊዜ በኮበር ወንዝ፣ በኬባር ወንዝ በሂብሩ ማለት ነው፣ እስራኤላውያን እንዲሁም ደግሞ እውነተኛው የእግዚአብሔር ሰው እንኳን ሕዝቅኤል በባርነት በምርኮ ያለ መሆኑን ቁጥር 1ና 2 ይናገራል። ራእዩ የመጣልኝ እኔ በባርነት በእስር ቤት እያለሁ ነው፣ ተይዤ እያለሁ ነው። በኤግዛይል በኮቦር ወንዝ እያለን ተገለጠልን ይላል። ስለዚህ እግዚአብሔር የመጣው ህዝቡ በባርነት እያለ ነው። ይህ ምንን ያመለክታል? ወደኛ የመጣው በነጻነት እያለን ነው ወይስ ወደ ዓለም ክርስቶስ የመጣው ዓለም በነጻነት እያለ ነው ወይስ በባርነት እያለ ነው? ዓለም እግዚአብሔርን እያመለከ ነው ወይስ ሌላ ነገር እያመለከ ባለበት ወቅት ነው ጌታችን መጥቶ ትምህርቱን የሰጠው የቀየረን ሊያድነን የመጣ? የዳነውን ህዝብ ሊሰበስብ ነው ወይስ በኃጢአት ውስጥ የነበረውን በባርነት ውስጥ በሰይጣን ባርነት ውስጥ የነበረውን ህዝብ ሊሰበስብ ነው? ያን ያመለክተናል። ምክንያቱም ሕዝቅኤል ማለት የዓለም መጽሐፍ ነው። ለኛ ለክርስቲያኖች የተጻፈ ነው እንጂ ለአይሁዳውያን ለኢየሩሳሌም አይደለም። ምክንያቱም ኢየሩሳሌም ያን ተደምስሳለች። ነገር ግን አይሁዳውያን እስራኤላውያን እያለ ነው የሚጠራው። ስለ እስራኤል ነው። ሂድና ንገራቸው ይለዋል። እስራኤላውያን አሉ እዛ በምርኮ፣ ነገር ግን ሂድና ተናገር እያለ በተለያየ ሁኔታ ያ ለኛ ምሳሌ ነው። ለኛ አሁን ላለ ነው፣ አሁን ላለ ነው።
እስራኤላዊ በአሁኑ ማን ነው? እውነተኛ እስራኤላዊ በአሁኑ ዘመን ማን ነው? ኢየሩሳሌም ያሉት እስራኤላውያን ናቸው? በእግዚአብሔር ዘንድ የእግዚአብሔር prince፣ የእግዚአብሔር ልዕልት ተብለው የሚጠሩ እነሱ ናቸው ወይስ ሌላ ህዝብ ነው? ይህንን እንመለከታለን ወደዛ እንድንረዳ። ወደ ገላትያ ሰዎች 6:16 በዚህ ስርዓት የሚመላለሱ ሁሉ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን፣ የእግዚአብሔር እስራኤሎች ሰላምና ምሕረት ይሁን ብሎ ጳውሎስ ለገላትያ ሰዎች በዚህ በእግዚአብሔር ስርዓት ላይ፣ በእግዚአብሔር እውነታ ላይ፣ በእግዚአብሔር በተገለጠው ማዳን ላይ ለምትመላለሱ ለእናንተ ለእግዚአብሔር እስራኤሎች፣ የእግዚአብሔር እስራኤሎች ለእናንተ ሰላም ይሁን። እስራኤላውያን ናቸው እንዴ? አይደሉም። የገላትያ ሰዎች ናቸው። አይሁዳዊ አይደሉም። አሕዛብ ናቸው። ከአሕዛብ ግን ድነው ወደ እስራኤልነት በመንፈሳዊ እስራኤልነት ተቀይረዋል። መንፈሳዊ እስራኤልነት ተቀይረዋል። ሌላ ጥቅስ እጀምራለሁ። መፈለግ ትችላላችሁ እናንተ። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝ መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ በሚደረግ የልብ መገረዝ ነው እንጂ በስጋ የተደረገ ውጫዊ መገረዝ አይደለም። በውጫዊ የሆነ መገረዝ አይደለም። ወደ ሮሜ ሰዎች 2:28 እና 29። ስለዚህ ምን አለ ጳውሎስ ለሮሜ ሰዎች? አይሁዳዊ የሆነ የሚመስለው አይሁዳውያን በስጋ መገረዝ በሙሴ መገረዝ ሕግ ላይ እኛ ትክክለኛ ነን እያሉ የሚሉ ሁሉ አይሁዳዊ አይደሉም። አሁን እግዚአብሔር አይሁዳዊ የሚሆነውን ቀይሮታል። ዳይናሚኩን ቀይሮታል። በልብ መገረዝ ወደ እግዚአብሔር የሚመጣ ሁሉ አይሁዳዊ ነው። የእስራኤል ሕዝብ ነው። የኢየሩሳሌም ሕዝብ ነው። የኢየሩሳሌም ሕዝብ ነው። አዲሲቱ ኢየሩሳሌም አሕዛብን ሁሉ ሰብስባ የያዘችው አዲሲቱ ኢየሩሳሌም። ስለዚህ እግዚአብሔር እስራኤል እያለ የሚናገረው ሊመጣ ላለው እስራኤል ለኛ ነው፣ ለኛ ነው። ለምሳሌ አንድ ቦታ ልውሰዳችሁና ትናንትና እንትን ለማለት ሞክሬ ነበር። 9 ላይ ያለውን ለማብራራት ሞክሬ እንትን ብዬ ነበር፣ ግን አቋረጥኩኝ። ማለት ጊዜ አጠረን ጊዜ። ስለዚህ መገረዝ እንትን አይሁዳዊነት በስጋ የሚደረግ አይደለም። መንፈሳዊ መገረዝ እግዚአብሔር በመንፈስ ቅዱስ ውስጣችን ሲገርዘው ውስጣችን ሲያድሰው እኛ ምን ሁነናል ማለት ነው? አይሁዳውያን ሁነናል ማለት ነው። አይሁዳዊ መሆን የሚቻለው በውስጥ መገረዝ ነው። የልብ ሸለፈት መገረዝ ነው። የልብ ሸለፈት ማን ነው የሚገርዘው? እግዚአብሔር አምላካችን ነው የሚገርዘው። እግዚአብሔር አምላካችን። ስለዚህ ነው እግዚአብሔር እንዲገርዝልን ንጹህ ልብን ፍጠርልን ማለት ምን ማለት ነው? ልባችን አስተካክል፣ እኛ ምንም ማድረግ አንችልምና አንተ ነህ ይህን ማድረግ የምትችለው አንተ ነህ በማለት ከእግዚአብሔር ጋር የምናደርገው ጸሎት፣ ከእግዚአብሔር ጋር የምናደርገው ልመና ነው። ይህም ሌላ ቦታ ላይ አነብላችኋለሁ። ይህም ነገር ምሳሌ ነው። Okay፣ አንዱ እናንተ ከሕግ በታች ልትኖሩ የምትወዱ okay፣ አንዱ ከባሪያይቱ አንዱም ከጨዋይቱ የሆነ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና።
ገላትያ 4:21 ላይ ነው ማነበው። አንዱ ከባሪያይቱ አንዱ ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና፣ ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷልና የጨዋይቱ ግን በተስፋ ቃል ተወልዷል። ይህም ነገር ምሳሌ ነው። ምሳሌ ናቸው እነዚህ ነው የሚለው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ሁለት ኪዳኖች ናቸው። በደብረ ሲና የሆነው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች። አሁን ያለችው በባርነት ያለችው በእስራኤል ያለችውን ኢየሩሳሌምን ትመስላለች። ከልጆቿ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። ለገላታ ሰዎች ነው የሚነግራቸው። ኢየሩሳሌም እዚህ አለች፣ ሰማያዊቱ የሆነች ኢየሩሳሌም፣ እሷም እናታችን ናት። ቅዱሳንን ሁሉ ሰብስባ ያዘች። ስለዚህ ነው የሚናገረው። በዚህ ውስጥ ስለሚኖሩ በነጻነት የሚኖሩ ኢየሩሳሌም ያሉ፣ ነገር ግን በመጨረሻው ዘመን ይህ ኢየሩሳሌም ራሱ ፈተና ውስጥ ይገባል። አብያተ ክርስቲያናት ፈተና ውስጥ ይገባሉ። በመጨረሻው ከእግዚአብሔር መንገድ እየሳቱ ሲሄዱ የረከሰው በተቀደሰው ቦታ ስታዩ ይላል ጌታ ኢየሱስ ክርስቶስ። የረከሰው በተቀደሰው ቦታ ቆሞ ስታዩ አስተውሉ። የተቀደሰው ምን ነው? እቺ ኢየሩሳሌም ነበረች። ነገር ግን የእርክሳን ማህበር ትሆናለች ምድር ልትጠፋ ስትል። ስለዚህም ነው ፍርድ የሚመጣበት። በዛ ውስጥ ግን እግዚአብሔርን አምነው የሚኖሩ አሉ። በእግዚአብሔር መንገድ የሚሄዱ ከእግዚአብሔር መንገድ ፈቀቅ ማይሉ የእግዚአብሔር ልጆች አሉ። እና ምንድነው እስራኤል እያለ ሲናገር ብዙውን ጊዜ ሕዝቅኤል እኛ የሚመስለን እነዛ አይደለም። ምክንያቱም ሕዝቅኤል 9ን ሂዱ፣ በቤቴ ጀምሩ፣ ግደሉ፣ ሕፃኑን ትልቁን ግደሉ። ያ ተካሂዷል አልተካሄደም? ምንድን ብዙ ሰዎች የሚከሱት ኢንተርኔት ላይ ሂዱና እዩ። ሕዝቅኤል ላይ ያልተፈጸሙ ውሸት የሆኑ ትንቢቶች ወደ ስንት መቶ ብለው ይጠሯቸዋል። ሕዝቅኤል የተናገራቸው ነገር ግን ያልተፈጸሙ ትንቢቶች ብለው ይላሉ። ምክንያቱም የተፈጸመ በከተማይቱ እለፍ ምታ አለው። ምታ ለዘጠኝ እንትን ልበለውና እግዚአብሔር መልአኩን ምን አለው? እርሱም ሕዝቅኤል ምዕራፍ 9 ቁጥር 1 እርሱም እያንዳንዳቸው የሚያጠፋ መሳሪያ በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው 6 ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበር። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በላዩ ከነበረበት ከኪሩብ ተነስቶ ወደ ቤቱ መድረክ ሂዶ ነበረ። በፍታም የለበሰውን የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፉ፣ በመካከሏም ላይ ለተሰራው ርኩሰት ሁሉ ለሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፉ አለ። ተጽፏል? ተጽፏል። ይሄ እንዴ ተፈጽሟል? የእስራኤላውያን ከሆነ ይሄ ተፈጽሟል ወይ? አልተፈጸመም። አሁን ግን እየተፈጸመ ነው ያለው። እግዚአብሔር ያተማቸው ጻፉ ማለት እትም ነው። አትሟቸው፣ በመንፈሴ አትሟቸው። በዛ ውስጥ ደግሞ የሚያለቅሱ አሉ። እነሱን አትሙልኝ። በእግዚአብሔር ቤት ላይ እየተሰራ ስላለው ግፍ እና በደል የሚያለቅሱ ማረን የሚሉ ወደ ልቅሶ ቤት የሚሄዱ አሉ። እነሱን ማርልኝ፣ እነሱን አትምልኝ። ሌላውን ንሳ ምን አድርጉ?
በግንባራቸው ላይ ምልክት ጻፍ አለው። እኔም እየሰማሁ ለሌሎች እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁም አይራራ፣ አትዘኑም። ሽማግሌውንና ጎብዛዝቱን ቆንጃጅቱንም ሕፃናቱንም ሴቶችንም ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ በሽማግሌዎች ጀመሩ። ይህ ሆኗል። Practically በእስራኤል ምድር ሆኗል? አልሆነም። አሁን ግን እየሆነ ነው። ወረቀት የያዘው ስም የሚጽፈው ስሙን አልሰርዝበትም አለ ጌታ ኢየሱስ ክርስቶስ። በእኔ በማያፍር እኔም ስሙን አልፈርዝ። እሱ ነው በፍታ የለበሰውና የሚጽፈው፣ በሕይወት መጽሐፍ ስማችን የሚጽፈው። በሕይወት መጽሐፍ ስማችን እየጻፈ ያለው ቀለም የያዘው የተማረው ምህረትን የሚያወርደው በሱ እንትን የሚሉትን የሚጽፍ እሱ ነው፣ ኢየሱስ ነው። እየጻፈ ነው። አሁን አለ ስማችን እየመዘገበ ነው። የሚያለቅሱትን ስለ እግዚአብሔር ቤት ጌታ ሆይ ምሕረትን አውርድ፣ ቸርነትን አውርድ፣ በጎነትን አውርድ የሚሉትን እነሱን እየጻፈ ነው። ብዙ ነገር አለ። እዚህ ብንሄድበት ብዙ እንማራለን። ግን ወደ ዋናው ነገር፣ ምክንያቱም የእግዚአብሔር ቃል አንዱን ሲጀምሩት ወደ ሌላ ስለሚወስድ ነው። ስለዚህ ስለኛ ነው የሚናገረው ነው። ባጭሩ ምንድነው? ይህን ሁሉ ወደዛና ወደዚህ ሄድኩትኝ ስለኛ ነው የሚናገረው። ሕዝቅኤል የሚናገረው ስለ እስራኤል ነው ብላችሁ እንዳትታለሉ። ምክንያቱም 4 4 4 የሚለው ዓለምን ነው የሚወክለው። ሁለተኛ፣ በእግዚአብሔር ቤት ላይ በፍጹም ልባቸው የሚያምኑና እግዚአብሔርን የሚያመልኩ ሕዝቦች ያሉ ሲሆኑ በሕዝቅኤልና በአባቱ ስም ውስጥ ያለው ትርጉም ያስረዳናል። በሕዝቅኤልና በአባቱ ስም ውስጥ ያለው አንዱን ክፍል ሕዝብ ያሳየናል። ምን አይነት እግዚአብሔርን በእውነት የሚያመልኩ፣ በእውነት የሚከተሉ፣ በእውነት ከእግዚአብሔር ጋር ግንኙነት ያላቸው ስማቸው እነሱ ባህሪያቸው የስማቸው ባህሪ ምንን ያመለክተናል? እግዚአብሔርን የሚፈልጉ እግዚአብሔር ደግሞ እነሱን የሚፈልጋቸው ሰዎች እንደሆኑ ነው የሚያሳየን። ሕዝቅኤል ማለት እግዚአብሔር ያበረታው ያጠነከረው ማለት ሲሆን እንዲሁም እግዚአብሔር የሚያጠነክረው የሚያበረታው ማለትም ነው። እግዚአብሔር ያበረታው ማለት ነው። የሕዝቅኤል እግዚአብሔር ያበረታው ያጠነከረው። እንደገናም ደግሞ future tense ነው እንትን ማለት ይቻላል። እዚህ ላይ ያለው የወድ future tense መሆኑ የሚያመለክት እንትን ደግሞ አለ። ያ ደግሞ እግዚአብሔር የሚያጠነክረው እግዚአብሔር የሚያበረታው በእግዚአብሔር ኃይልና ጉልበት የሚራመድ የሚኖር የሚለውን ያሳየናል። ስለዚህ ይህ ምን ያሳየናል? ሁለት አይነት ሰዎችን ያሳየናል። አንደኛ ያለፉ በእግዚአብሔር ብርታት፣ በእግዚአብሔር ጉልበት፣ በእግዚአብሔር ኃይል ጠላቶቻቸውን አሸንፈው ያለፉ ቅዱሳን በዕብራውያን ምዕራፍ 11 በእምነት የእምነት አርበኞች እንደነዛ አይነቱን እግዚአብሔር ያደረገላቸውን ቸርነት፣ እግዚአብሔር ያደረገላቸውን ጥበቃ፣ እግዚአብሔር ያደረገላቸውን በጎነት የነሱን ሲያሳየን አሁን ላለነውና ወደፊት ለምንኖረው ደግሞ እግዚአብሔር የሚያበረታን የሚጠብቀን በጉልበቱ በኃይሉ የሚያራምደን ማለት ነው። ስለዚህ በአጠቃላይ የሰው ልጆችን ወደ እግዚአብሔር ቤት የሚመጡትን የሰው ልጆች ወክሎ ይይዛል የሕዝቅኤል ስም። የሕዝቅኤል ስም ያጠነክረናል፣ ያበረታናል። በኃይል አይደለም ዘሩባቤል ሆይ በኃይልና በብርታት አይደለም፣ በመንፈሴ በእኔ ኃይል እንጂ በእኔ ብርታት እንጂ። ሐዋርያ ጳውሎስ ክርስቶስ አበረታኝ አጠነከረኝ ስደክም ይላል። ስለዚህ እኛንንም እንዲሁ ነው እግዚአብሔር ያበረታናል፣ እያበረታናል። ነገ የሚመጡትም ደግሞ ዘመኑ ቢከፋ እንኳን ያበረታቸዋል፣ ይጠብቃቸዋል፣ ያጠነክራቸዋል። እግዚአብሔር ይችላል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ለምን? የሚያበረታቸው ጉልበታቸው እግዚአብሔር ነውና፣ ኃይላቸው እግዚአብሔር ነውና፣ ጥንካሬያቸው እግዚአብሔር ነውና፣ በእግዚአብሔር ኃይል ነው እንትን የሚሉ። ስለዚህ እኛም ወደፊት ያሉትም የቀደሙትም በእግዚአብሔር ይሄ ስሙ ራሱ የሚሰጠን እንደዛ ነው።
የሄዱትን ክርስቲያኖች እግዚአብሔር ያደረገላቸውን ጥበቃና እንክብካቤ የሚያሳይ ከመሆኑም ባሻገር አሁን ላለነውና ወደፊት ለሚመጡት ክርስቲያኖች እግዚአብሔር እያደረገ ያለውን ወደፊት ሊያደርግ ያለውን እያደረገ ያለውና ወደፊትም ሊያደርግ ያለውን ቸርነት የሚያመለክት ነው። ደግሞም የእኔ የተጠላው የአባቱ ስም ደግሞ ቡዚ፣ ቡዝ ማለት contempt የተጠላ ማለት ነው። ቡዚ ማለት የእኔ የተጠላው። ለምሳሌ በ Hebrew እንደዚህ ነው ቃልን የሚቀየር። אור ብርሃን ነው። ויאמר אלוהים יהי אור ויהי אור፣ እግዚአብሔርም ብርሃን ይሁን አለ፣ ויהי אור ብርሃንም ሆነ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እስራኤላውያን ልጆቻቸውን ሲጠሩ ኦሪ፣ אור የሚለውን ወስደው ኦሪ ብርሃኔ፣ የኔ ብርሃን ለማለት ነው። ኦሪ ማለት እስራኤላውያን ኦሪ የሚል ከሰማችሁ ብዙ ሞልቷል፣ ብርሃኔ ማለት ነው። የኔ ብርሃን፣ ብርሃኔ። ኤል እግዚአብሔር ማለት ነው። ኤሊ የኔ እግዚአብሔር። ኤሊ ሳባቅ ኤሊ ኤሊ ላማ ሳባቅታኒ፣ አምላኬ አምላኬ እግዚአብሔር እግዚአብሔር ለምን ተውከኝ? ኤሊ የኔ እግዚአብሔር ማለት ነው። ስለዚህ እዚህ ላይ ቡዚ የሚለው ምንድን ነው የሚያመለክተው? Possession ን ወይም ደግሞ ባለንብረትነትን፣ ባለንብረት ያለው ይመስላል ያለው መሆኑን ያመለክታል። ያም የኔ የተጠላው። ለምንድን ነው ስሙን እንደዛ ብሎ? የእስራኤላውያን ስም በጣም ብዙ አይነት አለው። መጽሐፍ ቅዱስን ስታጠኑና ስታዩት አለ የዕብራውያን እንትን አለ የስም ትርጉም ያለው በጣም የሚገርም ነው። እግዚአብሔር ደግሞ ከስም ጋር ግድ የለው። ለኛ ይመስለናል። እግዚአብሔር ከስም ጋር ግድ አለው። ስሙን ከሌ ብለህ ጥራው፣ ስሙን ከሌ ብለህ ጥራው። ከእንግዲህ በኋላ አብርሃም አትባልም፣ አብርሃም አትባልም፣ አብርሃም እንጂ። ከእንግዲህ በኋላ ሳራ አትባይም፣ ሳራ እንጂ። የእስራኤሎች የ12ቱን የእስራኤል ነገዶች ደግሞ ስታዩአቸው ሁሉም ስማቸው እንደዚህ ብላለችና ስሙን እንዲህ ብላ ወጣችው፣ እንደዚህ ብላለችና ስሙን እንደዚህ ብላ ወጣችው። ያ ሁሉ ትርጉም አለው። እግዚአብሔር ስለ ስም ልጁን ስለ ኢየሱስ ኢየሱስ ብለህ ጥራው፣ ኢየሱስ ብለህ ጥራው። የዮሐንስ አባት ዘካርያ መናገር አፉ ተዘጋ። ምን እስኪል? የልጁ ስም ሲወጣ፣ የልጁ ስም በወጣ ጊዜ ዮሐንስ ሲል አፉ ተከፈተ። ያን ያህል ጊዜ አፉ ተዘጋ። ግን መቼ ታምሩ ለምንድን ነው? እግዚአብሔር ከስም ጋር ግድ ስላለው ግድ ነው። ስምን ከሌ በለው እንደዚህ በለው እያለ ነው እግዚአብሔር እንትን የሚለው። እና ለምን በስም ውስጥ እንትንን ስለሚያስተላልፍ መልእክትንም ስለሚያስተላልፍ ነው። መጽሐፍ ቅዱስ አንዷ ቃል ውስጥ ሸራርፈን ውስጥ ስናያት ብዙ እንትን አላት። ብዙ የነጠረች ናት። ብዙ ብዙ እንትን ህብረ ቀለም ያላት ናት። አንዷ ቃል በትክክል ለመረዳት ለሚፈልግ መጽሐፍ ቅዱስ እንደዛ ነው። ስለዚህ የኔ የተጠላው ሰው፣ ሰው ሁሉ የጠላው ማለት ነው። ስለዚህ ሁለቱን ስሞች አጋጥመን የምናገኘው ትርጉም ምንድን ነው? እግዚአብሔር የሚያበረታው የሚያጠነክረው በእግዚአብሔር ኃይልና ጉልበት የሚኖር ሲሆን በጠላቱም አገር ውስጥ የሚኖር ማለት ነው። እግዚአብሔር ያበረታው፣ እግዚአብሔር ያጠነከረው፣ እግዚአብሔር ጉልበት የሆነው፣ እግዚአብሔር የሚያበረታው የሚያጠነክረው የት የሚኖር? በጠላቱ አገር ውስጥ የሚኖር፣ በጠላቱ አገር ውስጥ የሚኖር። ማን ነው ጠላቱ? እዚህ ላይ ከለዳውያን። እዛ ደግሞ አሉ፣ ደግሞ ንጉሱም አለ። የእስራኤላውያን የውሸት በውሸት ስም ወደፊት እናያቸዋለን። እነዛም ጠላቶቻቸው ናቸው። ስለዚህ ይህ ምንን ያሳየናል? እግዚአብሔር የሚያበረታው፣ እግዚአብሔር የመረጠው፣ እግዚአብሔር የሚያጠነክረው፣ እግዚአብሔር ጉልበት የሚሆንለት፣ እግዚአብሔር ወደፊት የወደፊት ህይወቱን በእጁ የያዘለት እሱ ነገር ግን በሚኖርበት ሕዝብ መካከል የተጠላ ማንን ይመስላል? ክርስቲያኖችን፣ ክርስቶስን። ክርስቶስ መጣ በሕዝቡ መካከል እግዚአብሔር የመረጠው ግን ዓለም ጠላቸው። እንዲሁም ደግሞ ክርስቲያኖችን ይመስላል፣ እኛን ይመስላል። የት ነው የምንኖረው? በእግዚአብሔር እንትን ነው እንዴ? No፣ በጠላቶቻችን ምድር ነው የምንኖረው። በሚጠሉን፣ ሊገሉን፣ ሊያጠፉን በተነሱት ሁሉ። ይህም በትክክል እኛን ይወክላል። ምክንያቱም እኛ በዚህ ክፉ ዓለም ውስጥ ስንኖር ዓለም በሙሉ እንደሚጠላን ጌታችንና መድኃኒታችን ኢየሱስ ክርስቶስ በግልጽ ተናግሮታል። ይህን ተናግሮታል። ሌላ ከዛ በፊት ግን ኤርምያስ 15 ቁጥር 10ን አነባለሁ። እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርኩም፣ ማንም ለእኔ አላበደረኝም። ነገር ግን ሁሉ ይረግመኛል፣ ሁሉ ጠልቶኛል አለ። ወዮልኝ አለ። ወዮልኝ አለ፣ አለቀሰ። ኤርምያስ ምርር አለው፣ ተመረረ። እግዚአብሔር መርጦታል። መርጫሃለሁ፣ በማኅፀን ሳለህ አልለቅህም አለው እግዚአብሔር። እኔ መርጫሃለሁ። ዓለም ደግሞ በአጠገብ ያለው ኤርምያስ ይጥፋ፣ የኤርምያስ አንየው ይጥፋ ይጥፋ። አልቃሻው እያለቀ ለነሱ ያለቅስላቸዋል፣ እነሱ ግን እንዲጠፋ ይጥራሉ። አልቃሻው ነቢይ ይባላል። ለማን ነው? ለወገኔ ልጆች አለቅሳለሁ። ወገኑ ልጆች ወደውት ነው? No፣ ሊገሉት ነው የሚሮጡ፣ ሊገሉት ሊያጠፉት ነው። የት ውስጥ ነው የጣሉት? ጉድጓድ ውስጥ ነው የጣሉት። ከዛ በኋላ አሕዛብ የሆነ ሂዶ ኢትዮጵያዊ ኤበድ መሌክ ነው ሂዶ ያወጣው። ንጉሱን ሂዶ እንዴ ንጉስ ወይ ለምንድን ነው እናንተ ነብይ እግዚአብሔርን አትፈሩም? ነብዩን እንዴት እንደዚህ ይጥሉታል? ሰዎች ስጠኝና ሂጄ አወጣዋለሁ አለ። ደፋር ደፋር ኤበድ መሌክ ስሙ እስራኤላዊ ስም ነው ያለው። ኤበድ መሌክ የንጉሱ አገልጋይ፣ የንጉሱ ባሪያ። ንጉሱ ማን ነው? እግዚአብሔር ነው። የእግዚአብሔር አገልጋይ ሄደና ወጣው። ካወጣው በኋላ ምን አለ እግዚአብሔር? ሂድና ለኤበድ መሌክ ለእስራኤላዊ ለኢትዮጵያዊ ጃንደረባ እንዲህ ብለህ ንገረው፣ ነፍስህን ከሚሿት ሁሉ አድናታለሁ፣ በእኔ ታምነሃልና በእኔ መንገድ ሂደሃልና። እግዚአብሔር ቢፈቅድ ስለ ኤበድ መሌክ I think ባለፈው አድርገናል፣ ግን ወደፊትም ሰፋ ባለመልኩ እናየዋለን። ኤበድ መሌክ ማለት በመጽሐፍ ቅዱስ እውነተኛ የእግዚአብሔር ሰው፣ የእግዚአብሔር ባሪያ ከነስሙ ኤበድ ኦቤድ ባሪያ ማለት ነው። መሌክ king ማለት ነው። የንጉሱ ባሪያ፣ የእግዚአብሔር ባሪያ። ኢትዮጵያው ዛሬ ኢትዮጵያውያን ኤበድ መሌክ ነን። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ስለዚህ ኤርሚያስ የተጠላ ነበር። ኤርሚያስ የተጠላ ነበር። ምን አለ? እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ፣ ለማንም አላበደርኩም። ምን አለ? እንዴ ይህ ሁሉ የሚጠላኝ አላበደርኩትም አለ። አላበደረኝም፣ ራሴን ችዬ ነው የምኖረው። ምንድን ነው? ምን አገባው የሁሉ ህዝብ የሚጠላኝ? ገንዘባቸውን አልወሰድኩ፣ ምግባቸውን አልወሰድኩ፣ ማንም አልሰጡኝም። እነሱ እንኳን ሰጠው ሰጠንሃል እንካ ብላ ብለንሃል አፈር ብላ ብሉኝ እንኳን አብልተውኝ ነበር። ምንድን ነው የሚጠላኝ አለ። አሃ እግዚአብሔር የወደደው ነገር ግን የተጠላ አይሄድም። ይሄ አይገጥምም። እኔ ግጥም ነው የሚልልኝ። እግዚአብሔር ይባረክ። እውነተኛ ነው። ዮሐንስ ወንጌል ምዕራፍ 15 ላይ አነባለሁ። ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል ይጠላችኋል። እኔ መርጫችኋለሁ፣ የእኔ ናችሁ አለ ኢየሱስ። የተመረጣችሁ ናችሁ፣ የተወደዳችሁ ናችሁ፣ የተጠላችሁ ናችሁ፣ የተጠላችሁ ናችሁ፣ የተጠላችሁ ናችሁ። እስከ አፍንጫው ነው ሰው የሚጠላችሁ። አሜን። So be it የሆነ ይሁን፣ ማንም ይጥላኝ፣ ኢየሱስ ከወደደኝ ምንድን ነው? የሰማይና የምድር ፈጣሪ እሱ ከወደደኝ ሌላው ሁሉ ምንድን ነው?
ተልባ ቢንጫጫ በአንድ ሙቀጫ ይላል ያገሬ ሰው። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ኢየሱስ ከወደደን ሰዋት ዓለም ትንቀጥቀጥ፣ ትናወጥ።